አባ ዲሜጥሮስ እባላለሁ። የመካከለኛው ምስራቅ የሊባኖስ፣ የተባበሩት አረብ ኤሚሬትስና የመካከለኛው ምስራቅ ሀገረ ስብከት ሊቀ ጳጳስ ነኝ። በዚህ ቦታ ላይ በእግዚአብሔር ቸርነት በቅዱስ ሲኖዶስ መልካም ፈቃድ ከተመደብኩ ብዙ ዓመታትን አስቆጥሬያለሁ። ባሉብን ችግር ግን የቦታ ማጣት በጣም ፈተና ነበረ። በዓላትን ለማክበር በስደት ያለውን ሕዝብ በሁለት መልኩ እንዳይሰደድ፣ ሰው መንፈሳዊ ሕይወት ሲያጣ ብዙ ፈተናዎች ላይ ይወድቃል እና ይህንን ሕዝብ ለማገልገል ብዙ ፈተናዎች በክራይ ነው። የ3 ሰዓት የምናገኛትን ሳንቲም ለክራይ ነበር የምንጨርሰው። የቃል ኪዳኑን ታቦት ይዘን አብረን ከኛ ጋራ ነበር መንደር ለመንደር እየተሰደድን ታቦቱን በመንደር ነው የምናስቀምጠው። ጉባኤ ቦታ የሚሰጡንም ጠዋት ጠዋት ነው። በጠዋት መቀደስ አይቻልም። በአርብ ሰዓት አርብ በዓል አክብረን ቅዳሜ ዕለት ደግሞ ቅዳሴ እንቀድሳለን። በዛውም ላይም ደግሞ አታገለግሉም እየተባል አንዳንድ ችግሮች ላይ የተከለከልንበት ሰዓት አለ። በዱባይ ቅዱስ ሚካኤል ደብረ መዊ የቃል ኪዳኑን ታቦት ይዘን እያከበርን እስከነ ታቦቱ ድረስ ተከብረን እያለን ሰዎች ይበቃችኋል ብሎ ወደ ውጭ ገፍትረው ያስወጡን ሰዓት አለ። በአላይን ደብረ ብስራት ቅዱስ ገብርኤልም ለ15 ዓመት የተገለገልንበትን ቦታ ከዛሬ ጀምሮ አታገለግሉም ተብለን የሐምሌ ገብርኤል፣ የታኅሳስ ገብርኤል፣ የጥምቀት እንዲሁም በረሃ ላይ ነው ያከበርነው። በረሃ ላይ ድንኳን ጥለን ያከበርነው። ብዙ ፈተናዎች ነበሩብን። ወገኖቻችን ታመው ሲመጡ የምናጠምቅበት ቦታ የለም። ፈተናችን ይሄ ነው ተብሎ አይነገርም። ግን በዚህ ጊዜ ቦታ ለማግኘት ብዙ ጊዜ ደክመናል፣ ብዙ ጊዜ ለፍተናል። ከአሁን በፊት የነበሩት ብፁዕ ወቅዱስ አቡነ ጳውሎስም በዚህ ቦታ ላይ ከአንዴ ሶስት ጊዜ መጥተዋል ቦታ ለማሰጠት፣ ግን አልሆነም። በውጭ ጉዳይ ሚኒስቴርም እነ ዶክተር ቴዎድሮስ፣ ከዛ በፊትም እነ ስዩም መስፍን ብዙ ጊዜ ደክመዋል፣ ሊሆን አልቻለም። ብዙ ያልተለፋበት ጊዜ የለም። ከመጣን ጀምሮ ቦታ ለማግኘት ለፍተናል። እኛም ባሉብን ችግሮች ሁሉ ለብፁዕ ቅዱስ አባታችን አቡነ ማትያስ እያቀረብን፣ ቅዱስ አባታችን ደግሞ ለውጭ ጉዳይ ሚኒስትር ችግሮችን እያቀረቡ ብዙ ጊዜ በአሁኑ ተደክሞበታል። የቅዱስነታቸው ጸሎት የእግዚአብሔር ቸርነት አክሎበት በእውነቱ በአሁኑ ሰዓት እኛ በስደት ያለችው ቤተ ክርስቲያን ከእስራቱ የተፈታችበት ዕለት ነው ብለን ነው የምንወስደው። ዶክተር ጠቅላይ ሚኒስትራችን ብዙ ጊዜ የተለያዩ ቦታዎች ላይ ሲሄዱ እስረኞችን እያስፈቱ ከእስረኞች ጋራ ነው የሚጓዙ። ዛሬም በዛሬ ጉዟቸውም በተባበሩት አረብ ኤምሬትስ ለ25 ዓመት ታስራ የነበረችው ቤተክርስቲያን፣ በቤተክርስቲያን ውስጥ በመቶ ሺህ የሚቆጠሩ ምዕመናን የነበሩት እነሱ ሁሉ እስረኞች የነበሩበት፣ ብዙ ሺህ ከእስራታቸው የተፈቱበት ዕለት ቀን ነው። ዛሬ ለእኛ በዚህ ላለን ሰዎች ሁሉ ትንሣኤያችን ነው። ዛሬ ለእኛ ክብራችን የተገለጠበት ዕለት ነው። ዛሬ በዚህ ቦታ ላይ በዓልን አክብረን በራሳችን ቦታ ላይ እስካሁን ድረስ ተሸማቀን ስናለቅስበት የነበረውን ዛሬ ደግሞ በደስታችን ደግሞ አለቀስን። በትናንትናው ዕለት ክቡር ጠቅላይ ሚኒስትራችን ዶክተር አብይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዚህ ቦታ ላይ መሬት ሲያስገኙልን ከደስታችን ብዛት የተነሳ ሕዝብ ሁሉ ሲያለቅስ ነበረ። እኔም ለራሴ እንባዬን መቆጣጠር አልቻልኩም። ለምን ስናለቅስበት የነበረ በብዙ ችግር የነበረ ቦታ ነውና በእውነቱ ምስጋናችን የላቀ ነው።